ጤና ይስጥልን። ሰላም፣ ፍቅር፣ ጤና በያላችሁበት በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን ከሀገር ቤት ከባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ልናስደምጣችሁ ተገኘን። የ like button ኗን ተጭናችሁ ጀምሮ 1000 like ያስፈልገናል። ውድ ቤተሰቦቻችን በቆይታችን በርከት ያሉ ስፖርታዊ መረጃዎችን እናነሳለን። በስተመጨረሻም አልቢትሩ ወደ አሰልጣኝነት መጥቷል። በየትኛው ሊግ እናደርሳችኋለን። የፓሪስ ኦሎምፒክ የተመለከቱ ጉዳዮች አሉን። ከዛ ውጭም ደግሞ በአውሮፓ ትልልቅ የሚባሉ የዝውውር መስኮቱ ላይ ሲፈጸሙ የነበሩ ዝውውሮች አሉ። ዛሬስ የትኛው ክለብ ተጫዋች አስፈረመ? በዝውውር መስኮቱ ያገኘናቸው ትልልቅ መረጃዎች አሉ። ውድ ቤተሰቦቻችን የ pre-season ጨዋታዎችም ቀጥለዋል። በአጠቃላይ በአውሮፓ ቆይታችን እነኝን እናነሳለን። በተወዳጁም የእንግሊዝ ፕሪሚየር ሊግ ትልልቆቹን ክለቦች በተለይም እንደ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ የመሳሰሉ ትልልቅ ክለቦችን ወቅታዊ የዝውውር መረጃና ዕለታዊ የቡድን ዜና በዚህኛውም ክፍለ ጊዜያችን ተካተዋል። እስከ ፕሮግራማችን ፍጻሜ ከቃል ስፖርት የዜናው ቻናል ጋር ስትቆዩ ታዲያ የ like button ኗን ተጫኑልን። 1000 like ያስፈልገናል። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን አጠር አጠር ያሉ ስፖርታዊ መረጃዎቻችንን እንደ ሁልጊዜው ሀገራዊ ጉዳዮችን በማስቀደም የምንጀምር ይሆናል። በድጋሚ መልካም ቆይታ ተመኘን። በኢትዮጵያ ፕሪሚየር ሊግ መሀል ዳኛ የነበረው ሶሬሳ ከማል የወልቂጤ ዋና አሰልጣኝ መሆኑ ተሰምቷል። ያለፉትን 2 ዓመታት በኢትዮጵያ ፕሪሚየር ሊግ ላይ በዋና ዳኝነት ያገለገለው ሶሬሳ ካሚል የቀድሞ ክለቡን በዋና አሰልጣኝነት ተረክቧል። ከዚህ ቀደም ፊንጫ ስኳርን በአምበልነትና በተጫዋችነት በመቀጠል ደግሞ ለሲዳማ ቡና በፕሪሚየር ሊግ የተጫወተው አሰልጣኝ ሶሬሳ ካሚል ከእግር ኳስ ከተገለለ በኋላ ወልቂጤ ከተማን በረዳት እና በዋና አሰልጣኝነት፣ ሚዛን አማንን በተመሳሳይ በአንደኛ ሊጉ ላይ በዋና አሰልጣኝነት መርቷል። ከአሰልጣኝነቱ በኋላ ደግሞ በአንደኛ ሊጉ፣ በከፍተኛ ሊጉና ያለፉትን 2 ዓመታት ደግሞ በኢትዮጵያ ፕሪሚየር ሊግ በመሀል ሜዳ ዳኝነት እየመራ የሚገኘው ሶሬሳ ካሚል ከዓመታት በኋላ ወደ አሰልጣኝነት ተመልሶም የቀድሞ ክለቡን ተረክቧል። ባለፈው የውድድር ዓመት በሊጉ ስድስት ጨዋታዎችን በዋና ዳኝነት ሲመራ የተመለከትነው ሶሬሳ ካሚል ዳኝነት በይፋ የሚያቆም መሆኑንና ሙሉ ትኩረቱን ስልጠናው ላይ ብቻ እንደሚያደርግ ነው እንግዲህ መረጃው የወጣው። ትንሽ አነጋጋሪ ነው። አሰልጣኝነት፣ ዳኝነት በብዛት ያልተለመዱ የሁለት የተለያዩ profession ኖች ናቸውና አሰልጣኞች ዳኛ ሲሆኑ፣ ዳኞች አሰልጣኝ ሲሆኑ አልተመለከትንም። እግር ኳስ ተጫዋቾች አሰልጣኝ ይሆናሉ። ይህ የተለመደ ነበር። ለማንኛውም በኢትዮጵያ ፕሪሚየር ሊግ ይሄን ተመልክተናል። ሶሬሳ ካሚል ከመሀል ሜዳ ዳኝነት ወደ አሰልጣኝነት ስራ ቀይሯል። ተመስገን ብርሃኑ ለግብፁ አልመስሪ መፈረሙን ሶከር ኢትዮጵያ አስነብቧል። በዘንድሮ ፕሪሚየር ሊግ ኮከብ ተጫዋች ተስፈኛ በሚል በእጩነት ከተያዙ ውስጥ ይገኝ ነበረ። ንብረትነቱ የሀዲያ ሆሳና ቢሆንም በጣም በሚያሳዝን ሁኔታ ግን አልመስሪ ተጫዋቹን በነፃ ነው ያስፈረመው። ታዳጊው ለዚህ ሁሉ አብቅቶ ኮንትራቱ በመጠናቀቁ ምክንያት ነው እንግዲህ ሀዲያ ሆሳዕና ተጫዋቹን በነፃ ያጣው። ለትልቅ ክለብ ነው የፈረመው። ምናልባትም ጠቀም ያለ ገንዘብ ሊያገኝበት ይችል ነበር ኮንትራት ላይ ቢሆን። ለማንኛውም ተመስገን ብርሃኑ ወደ ግብፁ ክለብ አልመስሪም በነፃ ወኪል መዘወሩ ተረጋግጧል። ከባህር ማዶ ወዳገኘንላችሁ ተጨማሪ ስፖርታዊ መረጃዎች እናልፋለን። ቃል ስፖርት የዜናው ቻናል like፣ subscribe፣ share እያደረጋችሁን መልካም ቆይታ። የፊታችን ቅዳሜ ልክ 11 ሰዓት ሲል በኢትዮጵያን አቆጣጠር በግዙፉ ዌምብሌ ስቴዲየም ሁለቱ ማንቸስተሮች በማንቹሪያን ደርቢ የኮሚኒቲ ሽልድ ጨዋታቸውን ያደርጋሉ። የፕሪሚየር ሊግ እንደ ማብሰሪያ ጨዋታ ነው የሚቆጠረው። ፕሪሚየር ሊጉ አንድ ሳምንት ቀድሞ የሚጀመር ጨዋታ ስለሆነ ታዲያ በሁለቱ ክለቦች መካከል የሚደረገውን ጨዋታ ጆን ብሩክስ እንዲመሩ ተመርጠው የነበረ ቢሆንም ጉዳት ማስተናገዳቸውን ተከትሎ የዩናይትድ እና የሲቲን ጨዋታ እንዲመሩ ሌላ አልቢትር ተመርጠዋል። ቅዳሜ አመሻሽ 11 ሰዓት በዌምብሌ ስቴዲየም የሚደረገውን ተጠባቂ ጨዋታ ጄሬድ ጉሌት በመሃል ሜዳ ዳኝነት እንዲመሩ ተመርጧል። ጆን ብሩክስ ከጉዳታቸው አገግመውም በፕሪሚየር ሊግ ጨዋታ ላይ ይገኛሉ ተብሎ እንደሚጠበቅም ነው ይፋ የተደረገው። ሌሎች መረጃዎችን እንቀጥል። ሃንሲ ፍሊክ በባርሴሎና ቤት ተጨማሪ የአማካይ ስፍራ ተጫዋች ወደ ቡድኑ እንደማይመጣ አረጋግጧል። ቡድኔ በጣም ጥሩ ተጫዋቾች ያሉት፣ ምናልባት የተወሰኑት ጉዳት ላይ ናቸው የሚሉት ሃንሲ ፍሊክ በቅርቡ ግን ወደ ቡድኑ ይመለሳሉ፣ ያን ጊዜም ቦታቸውን ይሸፍናሉ። በዚህ ምክንያት ባርሴሎና ወደ ገበያው የአማካይ ስፍራ ተጫዋች ለማስፈረም እንደማይወጣ አረጋግጧል። በእርግጥ የዳኒ ኦልሞን ዝውውር ለመጨረስ በዛሬው ዕለት የሕክምና ምርመራውን አድርጎ በተሳካ ሁኔታ ማለፉ ተረጋግጧል። ስለሆነም ዳኒ ኦልሞ የሕክምና ምርመራውን ስላለፈ ከዚህ በኋላ የቀረው ነገር ፊርማውን አኑሮ ብቻ በይፋ የባርሴሎና ተጫዋች መሆኑን ማወጅ ነው። ከዛ ውጭ ዛሬ ሲደረግ የነበረው የሕክምና ምርመራም እንደዚሁ በተሳካ ሁኔታ መጠናቀቁ ታውቋል። ሌላኛው የአስቶን ቪላ የቀድሞ ተጫዋች የነበረው ዳግላስ ሉዊስ ክለቡን ለቆ ወደ ዩቬንቱስ እንዳመራ ይታወቃል። ዳግላስ ሉዊስ ለምን ፕሪሚየር ሊግን ለቆ ወደ ጣሊያን ሴሪያ እንዳመራ ተጠይቆ ነበረ። በእርግጠኝነት አንድ የምነግራችሁ ነገር ማንኛውም ተጫዋች በዩቬንቱስ ተጫውቶ ማለፍን ይወዳል። እኔም ለዛ ነው የመረጥኩት። ስለሆነም ከዛ አንጻር ለዩቬንቱስ መጫወትን እወዳለሁኝ። ለዛም ዩቬንቱስን መርጫለሁ። ከትልቅ ክለብ ጋር እንደሆንኩኝ ይሰማኛል። ባለፉት ዓመታት ውስጥ በአውሮፓና በጣሊያን ሴሪ የነበረውን ዩቬንቱስን እናውቀዋለን። ወደዛ ክብሩ ለመመለስ የቡድኑ አካል በመሆኔም ደስተኛ ነኝ ብሏል። እጮኛውም አስቶን ቪላን የሴቶቹን ቡድን ለቃ ዩቬንቱስን የሴቶች ቡድን እንደተቀላቀለች ይታወቃል። ለማንኛውም ሁሉም የሚመኘው ነገር ነው ሲል ተደምጧል። ለዩቬንቱስ መጫወትን። የአውሮፓ እግር ኳስ ማህበር የስፔን ብሔራዊ ቡድን ተጫዋች የሆኑት ሮድሪና አልቫሮ ሞራታ ላይ የአንድ ጨዋታ ቅጣት መጣሉ ይፋ ተደርጓል። ሁለት ተጫዋቾች ከይፋ ቅጣት የተጣለባቸው በቅርቡ የአውሮፓ ዋንጫ ካሳኩ በኋላ ማድሪድ በነበረው የዋንጫ ድል ዝግጅት ላይ ባሰሙት ዝማሬ ምክንያት ነው ተብሏል። ይህንም ተከትሎ ሮድሪና አልቫሮ ሞራታ አንድ የብሔራዊ ቡድን ጨዋታ እንዲታገዱና እንዲቀጡ መወሰኑን ዩኤፋ አስታውቋል። በቅጣቱ ምክንያት ሁለቱ ተጫዋቾች ስፔን በሚቀጥለው ወር ከሰርቢያ ጋር የምታደርገው የአውሮፓ ኔሽንስ ሊግ ጨዋታ በዚሁ ቅጣት ምክንያት እንደሚያልፋቸው እንደዚሁ ተረጋግጧል። የቀድሞ አርሰናል፣ ማንቸስተር ዩናይትድ ከዛም ቀደም ብሎ በባርሴሎና ሕይወት አሳልፏል። አሌክሲስ ሳንቼዝ ወደ ዩዲኔዜ ለማምራት እንዳሰበ ተገልጿል። ከኢንተር ሚላን ጋር ያለው ውል የተጠናቀቀው ቺሌ የፊት መስመር ተጫዋች አሌክሲስ ሳንቼዝ ከዩዲኒዜ ዝውውር ጥያቄ እንደቀረበለት ታውቋል። የ35 ዓመቱ የፊት መስመር ተጫዋች አሌክሲስ ሳንቼዝ የቀድሞ ክለቡ ዩዲኒዜን በነፃ ዝውውር ለመቀላቀል በማሰብ ላይ እንደሚገኝም ነው መረጃዎች የወጡት። የቀድሞ አርሰናል፣ ባርሴሎና፣ ማንቸስተር ዩናይትድ የፊት መስመር ተጫዋች አሌክሲስ ሳንቼዝ ከዩዲኒዜ የአንድ ዓመት ውል እንደሚቀርብለትም ተዘግቧል። ይህንን ዝውውርም ይቀበሏል ተብሎ ነው የሚጠበቀው። ወደ ሳውዲ አረቢያ የሚሆን ወደ አሜሪካ ሜጀር ሊግ ሶከር በዚህ ሰዓት ማምራት የማይፈልገው አሌክሲስ ሳንቼዝ በቀጣይ ምርጫው ዩዲኒዜ እንደሚሆን ፍንጭ ሰጥቷል ማለት ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። የአውሮፓ መረጃዎችን እያደረስናችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ወቅታዊ መረጃዎች ጋር የተገናኙ ደግሞ ሌሎች አጫጭር ስፖርታዊ መረጃዎችን እናደርሳችሁ። ከተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን ጋር በድጋሚ መልካም ቆይታ ተመኘን። የሉካስ ዲኜ ወኪል ማይክል ባክ ሀሳቡን አጋርቷል። ጋላታሳራዮች ከአስቶን ቪላ ጋር ውይይት ማድረጋቸውና ተጫዋቹን ለማስፈረም ፍላጎት እንዳላቸው ሉካስ ዲኜ ወኪል፣ ነገር ግን ተጫዋቹ በአስቶን ቪላ መቆየትን እንደሚፈልግ ገልጾ ምንም አይነት ስምምነት በጋላታሳራይ የሚሆን በአስቶን ቪላ መካከል የለም። ተጫዋቼም በሚቀጥለው የውድድር ዓመት በዚሁ በአስቶን ቪላ ይቀጥላል። ምኞቱም ከአስቶን ቪላ ጋር መጫወት ነው ብሏል። በትላንት መረጃችን ብራይተን ኤንድ ሆቭ አልቢዮኖች ማትስ ሁመልስን በነጻ ወኪል ለማስፈረም ፍላጎት እንዳላቸው ጠቁመናችሁ ነበር። አሁን ግን እንደ ስካይ ስፖርት ዘገባ ከሆነ ብራይተን ትልቅ ተፎካካሪ ክለብ መጥቶበታል። ዌስትሃም ዩናይትድ ሌላኛው የተጫዋቹ ፈላጊ ሆኖ ብቅ ብሏል። ማትስ ሁመልስ እስካሁኗ ሰዓት ድረስ ምንም አይነት ውሳኔ አልወሰነም። ካስታወሳችሁ ከቦሩሲያ ዶርትመንድ በለቀቀ ሰዓት ቀጣይ መዳረሻውን ሲጠየቅ የመጀመሪያው በቦሩሲያ ዶርትመንድ ዳግም የምጫወትበት እድል ካለ እናያለን፣ ካልሆነ ደግሞ የአውሮፓን እግር ኳስ እንመለከታለሁ፣ ካልሆነ ጫማ ሰቅላለው ነበር ያለውና አሁን የአውሮፓ እግር ኳስ ላይ በርካታ ፈላጊዎች መጥተዋል። ቦሎኛም መጥቶ ነበረ። እንደውም የሪካርዶ ካላፊዮሪ ተተኪ እንዲሆንላቸው እቅድ ይዘው ነበረ። ነገር ግን ጥያቄውን ውድቅ አድርጓል። አሁን ብራይተን ይፈልገው ነበረ፣ ግን ከብራይተን ጥያቄ አስቀድሞ ሌላኛው ፈላጊ ሆነው ዌስትሃም ዩናይትድ ብቅ ብሏል። ፉክክሩ ይቀጥላል። ማትስ ሁመልስን ለማስፈረም በቀጣይ እሱም ውሳኔ ይሰጥበታል ተብሎ ነው የሚጠበቀው። ሳውዝሃምፕተኖች ከሁለት ክለቦች ጥያቄ ቀርቦላቸዋል። በተለይም አርሜል ቭላኮቪችን ለማስፈረም ሆፈንሄም እና ስቱትጋርት ፍላጎት አላቸው። እስከዚህ ሰዓት ድረስ ግን ከሳውዝሃምፕተን ጋር ምንም አይነት ስምምነት አልደረሱም ነው ያለው ፋብሪዚዮ ሮማኖ። አርሜልን ለማስፈረም ስቱትጋርትና ሆፈንሄም ግን ዋነኛ ፈላጊ ሆነው ወደ ሳውዝሃምፕተን መምጣታቸውን የተዘገበው። ሌላኛው ኢብሪቼ ኢዜን በተመለከተ ነው። በርካታ ፈላጊዎች ያሉት ተጫዋች እንደሆነ ይታወቃል። በዛሬው ዕለት ወደ ሴልኸርስት ፓርክ ተመልሷል። በክሪስታል ፓላስ ልምምድ ማዕከል ተገኝቷል። በቀጣይ እንግዲህ ከክሪስታል ፓላስ ጋር ፈላጊዎች ካሉት ድርድር ለማድረግ ተጫዋቹ ተገኝቷል። ጥሩ አጋጣሚ ሊሆን ይችላል።
ስሙ በስፋት እንደ ሲቲ፣ አርሰናል ካሉ የፕሪሚየር ሊግ ክለቦች ተያይዟል። ከአውሮፓም ትልልቅ የሚባሉ ክለቦች የተጫዋቹ ፈላጊ እንደሆኑ ይታወቃል። የቡድን አጋሩ የነበረው ማይክል ኦሊሴ ወደ ባየር ሙኒክ ማምራቱም የቅርብ ጊዜ ትውስታችን ነው። ለማንኛውም ኤቤሬቺ ኤዜ ወደ ሴልኸርስት ፓርክ ተመልሷል። አንጌል ፖስቴኮግሉም ዴስቲኒ ኡዶጊ ወደ ልምምድ መመለሱን አረጋግጧል። በጣም አስደናቂ የሚባል የውድድር ዓመትን አሳልፎ ነበረ ከቶተንሃም ሆትስፐርስ ጋር። አሁን ታዲያ ይህ ተጫዋች ከጉዳት መመለሱ ለአንጌል ፖስቴኮግሉ እጅግ በጣም አስደሳች የሚባለው ዜና ነው። በሲቲ በኩል ማንቸስተር ሲቲዎች በተለይም ዩሊያን አልቫሬዝን አሳልፈው ከሰጡ በኋላ አማራጮችን እየተመለከቱ ነው። አንደኛ አይናቸው ውስጥ የገባላቸው ተጫዋች የሪያል ማድሪዱ ሮድሪጎ ነው። ሮድሪጎ ጋር እስካሁን ምንም አይነት ቀጥተኛ ግንኙነት የለም፣ ግን ስካውቶች ተመልክተውታል። በተለይም ደግሞ የኬሊያን ምባፔ ወደዛ ማምራት እድል እንዳይሰጣቸው ሊያደርጉ ይችላሉ ከተባሉት የሪያል ማድሪድ ተጫዋቾች አንደኛው ሮድሪጎ እንደሆነ ይታወቃል። ተጫዋቹ የኬሊያን ምባፔ ወደ ሪያል ማድሪድ መምጣቱን ከሆነ በኋላ በሰጠው አስተያየት በፍጹም ሪያል ማድሪድን ስለመልቀቅ አላስብም፣ አሁንም ቢሆን በሪያል ማድሪድ በሚሰጠኝ ደቂቃ እጫወታለሁ ማለቱ የሚታወቅ ነው። ምናልባትም ግን በዚህ ውድድር ዓመት የሚለቅ ከሆነ ሲቲዎች እየተመለከቱት ነው ሁኔታውን ተብሏል። ሮድሪግን የመልቀቅ እድሉ በጣም ዝቅተኛ እንደሆነ ነው ማርካ ያስነበበው። ሌላኛው በፔፕ ጋርዲዮላ በጣም የተወደደው ተጫዋች ጄም ማኬቴን በተመለከተ ለዋናው ቡድን የማጫወት እቅድ እንዳላቸው ሰሞኑን ነግረናችሁ ነበረ። አሁን ደግሞ በ pre-season ኡ ባሳየው በጣም አስደናቂ የሚባል አይነት አቋም ምክንያት በቀጣይ ከማንቸስተር ሲቲ ጋር ኮንትራቱን እንዲያራዝም ፍላጎት ያለም ተብሏል። ፔፕ ጋርዲዮላ ተጫዋቹ በዋናው ቡድን የመጫወት እድል ሰጠዋለሁ ማለታቸው የቅርብ ጊዜ ትውስታ ነበረ። ለማንኛውም ሲቲዎች ኮንትራቱን ለማራዘም ጥረት ያደርጋሉ ተብሏል። በዚህ ሳምንት የቼልሲው አዲሱ አሰልጣኝ ኤንዞ ማሬስካም ስለ ቡድናቸው ወቅታዊ ሁኔታ ሀሳባቸውን አጋርተዋል። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ኤንዞ ማሬስካ በአሜሪካ በነበራቸው የወዳጅነት ጨዋታ የቡድኑ መሰረታዊ ችግር የተከላካይ መስመሩ ሆኖ እንዳገኙት ገልጸዋል። በተለይም ኤንዞ ማሬስካ በሰጡት አስተያየት ሪያል ማድሪድ ጋር በነበረው ጨዋታና 2-1 በሆነ ውጤት በተሸነፉበት ጨዋታ ላይ ቼልሲ በአሜሪካ ቅድመ ውድድር ዝግጅት ቆይታው አምስት ጨዋታዎችን ሲያደርግና በሶስቱም ሲሸነፍ በአንዱ ብቻ አሸንፎ ቀሪውን አቻም ሲወጣ የተመለከትኩት ነገር የቡድኑ ችግር ተከላካይ መስመሩ ነው ብለዋል። አስተያየታቸውን የሰጡት ታዲያ ኤንዞ ማሬስካ በቀጣይ ልንሰራበትም ይገባል ብለዋል። በቀጣይ ቡድኑ ወደ ለንደን እንደሚመለስ የጠቆሙት አሰልጣኙ ቀጣይ ከኢንተር ሚላን ጋር ላለብን የወዳጅነት ጨዋታና ለአዲሱ የውድድር ዓመት ጠንካራ ዝግጅት እናደርጋለን። ዋናው የቡድን ችግር ግን የመከላከል ችግር ነው ብለዋል። በርካቶች ባዲያሺሌ ላይ በጣም እየጮሁበት ነበረ። በተለይም የአንዷ ግብ ስትቆጠር ኳሷን ተንሸራቶ ማዳን በሚችልበት way ላይ ወይም መንገድ ላይ ቆሞ ያንን አለማድረጉ በርካታ የቼልሲ ደጋፊዎችን እያበሳጫቸው ነበረና ለማንኛውም እሳቸውም አምነዋል። ኤንዞ ማሬስካ በቀጣይ ምን አይነት እርምት ይወስዳሉ ከኢንተር ሚላን ጋር በለንደን ተመልሰው በሚያደርጉት ጨዋታ ላይ ደግሞ ሌላ የምንመለከት ይሆናል። ቼልሲ ግን pre-season ኡ ላይ ጥሩ ነበር ለማለት ትንሽ ነገሮች ያስቸግራሉ። ለማንኛውም pre-season ብቻ አንድ ቡድንን quality ግን መለኪያ አይሆንም። በብዛት ክለቦች የሚፈልጉት ክፍተታቸውን ጉድለታቸውን ለማየት ነውና ከዛ አንጻር ቼልሲን በደንብ የተመለከተበት ይመስላል። ከኤንዞ ማሬስካ ሀሳብ ከተነሳን አልፊ ጊልክሪስት ያው በስተመጨረሻም በይፋ የሼፊልድ ዩናይትድ ተጫዋች መሆኑ ተረጋግጧል። ያው ለሚቀጥሉት አንድ ዓመት ብቻ ነው በሼፊልድ የሚቆየው። ታዲያ በሼፊልድ ዩናይትድ ሲቆይ የመግዛት አማራጭ በአንቀጽ ውስጥ አልተካተተም። ስለሆነም በዓመቱ መጨረሻም ወደ እናት ክለቡ ቼልሲም እንደሚመለስ ተረጋግጧል ማለት ነው። በስተመጨረሻም የሊቨርፑል ደጋፊዎች ምናልባት ሊሰሙት የሚወዱት አንድ ዜና ሊቨርፑል ተጫዋች ለማስፈረም አሁን ወደ እንቅስቃሴ በይፋ መግባቱ ነው። የመርሳይዱ ክለብ ሊቨርፑል ስፔናዊውን የሪያል ሶሴዳድ የመሃል ሜዳ ተጫዋች ማርቲን ዙቢሜንዲን ለማስፈረም እንቅስቃሴ ሊጀምሩ መሆኑ ተገልጿል። በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል የመሃል ሜዳ ክፍሉን ለማጠናከር ተጫዋች በመጀመሪያ ምርጫ መመልከታቸው ተነግሯል። ተጫዋቹ በውሉ ውስጥ 60 ሚሊዮን ዩሮ ማፍረሻ ሂሳብ እንዳለው የተገለጸ ሲሆን በቀጣይ ሊቨርፑል ተጫዋቹና ክለቡን ለማነጋገርም እቅድ ይዟል። ማንቸስተር ዩናይትድ በበኩሉ የመሃል ሜዳ ክፍሉን ለማጠናከር ማርቲን ዙቢሜንዲን በአማራጭ ከያዛቸው ተጫዋቾች እንደሆነ አይዘነጋም። ሊቨርፑል በክረምት የተጫዋቾች ዝውውር መስኮት ምንም ተጫዋች ያላስፈረመው ብቸኛው ክለብ ሲሆን በዝውውር መስኮቱ የመጨረሻ ቀናት ግን ትልልቅ እንቅስቃሴዎችን ያደርጋል ተብሎም ሲጠበቅ ነበረ። በትልቅ ዝውውር ነው የጀመረው ማለት ነው ሊቨርፑል። በእርግጥ ይህን ተጫዋች በማምጣት ሂደት ላይ በርካቶች ሞክረዋል፣ በርካቶች አልተሳካላቸው። በምን አይነት መንገድ ያደርጉታል የሚለው የሚጠበቅ ነው የሚሆነው። ማርቲን ዙቢሜንዲ ወኪል ኢናኪ ኢባዜ፣ የበርንማውዙ አሰልጣኝ አንዲ ኢራኦላ እና የቀድሞ የሊቨርፑል አማካይ ቻቢ አሎንሶ ወኪል እንደነበረ ይታወቃልና ወኪላቸው ኤባኔ ደግሞ ሂውዝ በበርንማውዝ ሳለ በደንብ ይግባቡ ነበረና ምናልባት ይህንን ነገር ሂውዝ ጓደኝነቱን ተጠቅሞ ዝውውሩን ሊጨርስ የሚችልበት አማራጭ ካለ እንመለከታለን። ማርቲን ዙቢሜንዲ እስካሁን የባየር ሙኒክን፣ የአርሰናልን ሁለት ጊዜ የባርሴሎናን ዝውውር ጥያቄ ውድቅ አድርጓልና ሪቻርድ ሂውዝ በምን አይነት መንገድ ተጫዋቹን ወኪሉን አሳምነው ወደ እንግሊዝ ያመጡታል የሚለው ትልቅ የቤት ስራ ነው። ለማንኛውም ግን ሊቨርፑል እስከዛሬ ካረጋቸው እንቅስቃሴዎች ይሄኛው ለየት ያለ ነው። የሊቨርፑል ደጋፊዎች ሰሞኑን በጉጉት ይህንን መረጃ እንደሚከታተሉት ምንም ጥያቄ የለውም። ይህ ዝውውር ከምን ደረሰ የሚለውን ደግሞ በየዕለቱ እኛ በመረጃችን update የምናደርግላችሁ ይሆናል። ውድ ቤተሰቦቻችን፣ ዲያዝም ወደ ባርሴሎና የማምራቱ ነገር እጅግ በጣም ዝቅ ብሏል። ምክንያቱም የዳኒ ኦልሞን ዝውውር ስለጨረሱ እንደ ኢያን ዶይል ዘገባም ከሆነ ሊቨርፑልን ለቆ ወደ ሌሎች ክለቦች የማምራቱ ነገር እጅግ በጣም ዝቅተኛ ነበር ዲያዝ። ቢሆንም ባርሴሎና ምናልባት እስከ ዝውውር መስኮት የመጨረሻ ቀን ይሞክራል ቢባልም የዳኒ ኦልሞ ወደዛ መምራት ግን እዚህ ዝውውር ላይ ትልቅ እንከን ይፈጥራልና ሉዊስ ዲያዝ በሊቨርፑል የመቆየቱን ነገር ማረጋገጫ የሰጠ ነው ብሏል የተጫዋቹ ዝውውር። ሌላኛው መረጃችን ውድ ቤተሰቦቻችን ከአርሰናል ጋር በተያያዘ ከልጅነቴ ጀምሮ የአርሰናል ደጋፊ ነበርኩ ብሏል ቦኒፌሴ። ናይጄሪያዊ የባየር ሌቨርኩሰን የፊት መስመር አጥቂ ቪክተር ቦኒፌሴ ከልጅነቱ ጀምሮ ለሰሜን ለንደኑ ክለብ አርሰናል የተለየ ቦታ እንዳለው ተናግሯል። ባየር ሌቨርኩሰን ባለፈው ዓመት ታሪካዊውን የቡንደስሊጋ ዋንጫ ሲያሳካ ወሳኝ ሚና የነበረው ቪክተር ቦኒፌሴ ከልጅነቴ ጀምሮ የአርሰናል ደጋፊ ነኝ ሲል ተደምጧል። ያው ዛሬ በተቃራኒ ሆኖ አርሰናልን ከገጠሙት ተጫዋቾች አንደኛው እንደነበረ ይታወቃል። በወዳጅነት ጨዋታው ግን ልቤ አርሰናል ጋር ያለ፣ ከልጅነቴም ጀምሮ አርሰናል እየደገፍኩ ያደግኩ ነኝ ብሏል። እንደሚታወቀው በርካታ አፍሪካውያን በተለይም እነኚህ የፕሪሚየር ሊግ ክለቦችን እየደገፉ እንዳደጉ ምንም ጥያቄ የለውም። ይህም ናይጄሪያ አጥቂ የአርሰናል ቀንደኛ ደጋፊ መሆኑን ተናግሯል። አርሰናል ደግሞ በዚህ ሰዓት የ9 ቁጥር አጥቂ እንደሚያስፈልገው ይታወቃል። ዳረን ቤንት የቀድሞ የፕሪሚየር ሊግ ተጫዋች ስለ አርሰናል ሀሳቡን አጋርቷል። ለአርሰናል በጣም አስፈላጊ ተጫዋች ማን ነው ካላችሁኝ ዊሊያም ሳሊባ እላለሁ ብሏል። በአሁኑ ሰዓት በዓለም ላይ ካሉ የመሃል ተከላካዮች መካከል ምርጡ ዊሊያም ሳሊባ ነው ብሏል። በዩሮም ለፈረንሳይ ብሔራዊ ቡድን እንዴት ወሳኝ ተጫዋች እንደነበረ ተመልክተናል። እኔ በአጠቃላይ በአርሰናል ቤት ባለው ወሳኝ ሚና ደረጃ ጥቀስ ካላችሁኝ ወይም አስፈላጊ ተጫዋች ካላችሁኝ ዊሊያም ሳሊባ እላለሁ ብሏል። የአርሰናል ደጋፊዎች ግን ማንን ታስቀድማላችሁ ከቡድናችሁ ውስጥ? በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ሪስ ኔልሰንን በተመለከተ ሪስ ኔልሰን ሌስተር ሲቲን ለመልቀቅ ፈልጎ ነበር፣ ሌስተር ሲቲን ለመቀላቀል ፈልጎ ነበረ። ነገር ግን የተጫዋቹ ዋጋና ደሞዙም ከበጀታቸው በላይ እንደሚሆን ስላወቁ ዝውውሩ ላይ አሁን ቀዝቀዝ ብለዋል ሌስተር ሲቲዎች። አርሰናልም ትልቅ የዝውውር ሂሳብ ነው ያቀረበው። ስለሆነም ሪስ ኔልሰን ወደሚፈልገው ክለብ ለማምራት እሱ ከደሞዙ ላይ መቀነስ፣ አርሰናል ደግሞ ከዝውውር ሂሳቡ ላይ መቀነስ ግዴታ ሆኗል። ይህ ዝውውር ግን ትንሽ እንደተቀዛቀዘ ነው ዘ አትሌቲክም የዘገበው። ጁሊያን ቲምበር ጉዳይ ትንሽ አሳሳቢ ነው። ጁሊያን ቲምበር በተለይም በአርሰናል ቤት ውስጥ ባለፈው የውድድር ዓመት በጉዳት ምክንያት ለቡድኑ ግልጋሎት እንዳልሰጠ ይታወቃል። ጁሊያን ቲምበር ታዲያም ለመጨረሻ ጊዜ ያየነው በአሜሪካ ከሊቨርፑል ጋር በነበረው ጨዋታ ከካልፊዮሪ ጋር ከተቀያሪ ወንበር ላይ ተቀምጦ ነበረ። ከዛ በኋላ አርሰናል ወደ ሰሜን ለንደን ተመልሶ ልምምዶችን ሲሰራ የሚሆን ለዛሬው ጨዋታ ጉዞ ሲያደርግ አልተመለከትነውም። በርካታ ምንጮች እያወጡት ባለው መረጃ መሰረት ያው ተጫዋቹም እንግዲህ ጉዳቱ እንዳይባባስበት ጥንቃቄ እየተደረገ ነው ከሚል መረጃ ውጭ የወጣ ነገር የለም። ግን ጁሊያን ቲምበር ከአርሰናል ቡድን ጋር ከአሜሪካ ከመጣ ጊዜ ጀምሮ ልምምድም አልሰራም። ዛሬ ባስ ውስጥ ጉዞ ካደረጉት የአርሰናል ተጫዋቾች ውስጥም አልነበረም። ምክንያቱ ምንድነው? በቀጣይ መረጃችን ተጨማሪ መረጃዎችን ካገኘን የምናጋራችሁ ነው የሚሆነው። አርሰናል ኤዲ ኒኬታም ወደ ማርሴ እንዲዘዋወር ዳግም በሩን ከፍቶታል። አርሰናል ከዚህ ቀደም የነበራቸውን አቋም በማላላት ምክንያታዊ ለመሆን እየሞከሩ ነው ሲል ደግሞ ዘ ሰን ያስነበበው። አሁን ላይ ታዲያ ኦሎምፒክ ማርሴዎች ተጫዋቹን ማስፈረም የሚፈልጉ ከሆነ አርሰናል ዳግም ለመነጋገርና ለመወያየት በሩ ክፍት እንደሆነ ጠቁሟል። ከዛ በላይ የሚከፍላቸውም ክለብ የሚያገኙ አይመስልም። በእርግጥ ሌላም ፈላጊ በኦሎምፒክ ማርሴ ያክል የመጣ ፈላጊ የለምና ኤዲ ኒኬታን ዳግም ለማርሴ ማለት ወደ ማርሴ እንዲያመራ ዳግም ድርድር ውስጥ መግባት እንደሚፈልጉና ለውይይት በራቸው ክፍት እንደሆነ አርሰናል አሳውቀዋል። ለሙሉ ውድድር ዓመት ስቴዲየም መግቢያ ትኬት ከፍተኛ ገንዘብ ከሚጠይቁ የፕሪሚየር ሊግ ክለቦች አርሰናልን የሚስተካከለው የለም ተብሏል። አርሰናል ወደ 1073 ዩሮን ዓመታዊ ክፍያ ይጠይቃል የስቴዲየም ጨዋታዎችን ለመከታተል። ቶትናም ሆትስፐር 856 ዩሮ፣ እንደዚሁም ደግሞ ቼልሲ 810 ዩሮ በማቅረብ ከ1 እስከ 3 ይዘዋል። ሊቨርፑል 713 ዩሮ ይጠይቃል ዓመታዊ ክፍያ። እንደዚሁም ኒውካስል ዩናይትድ በኩል 662 ዩሮን ይጠይቃል። አመቱን ሙሉ ስቴዲየም ገብተው የክለባቸውን ጨዋታ ለመመልከት ግን የአርሰናል እጅግ በጣም ከፍ ያለ ተብሎ በፕሪሚየር ሊጉ ተቀምጧል። የቀድሞ ተጫዋች ግራኒት ዣካ በአርሰናል ጥሩ ጊዜ ያሳልፍ ያለው አሁንም ከበርካታ ተጫዋቾች እና ሰራተኞች ጋር እቀራረባለሁ። በተለይም ከቡድኑ ተጫዋች ቶማስ ፓርቴ፣ አሌክሳንደር ዚንቼንኮና ጋብርኤል ጀሱስ ጋር ጥሩ ግንኙነት አለኝ ብለዋል። ለ7 ዓመታት ክለብ ውስጥ ተጫውቼ አሁን ዳግም ወደ ኤሚሬትስ በመመለሴና በመጫወቴ በጣም ደስተኛ ነኝ ሲል ተደምጧል። ያው በተቃራኒ ዛሬ አርሰናልን ከገጠሙት ተጫዋቾች አንደኛው ግራኒት ዣካ እንደነበረም ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ የማንቸስተር ዩናይትድ መውጫ በር ላይ ቆመው ከነበሩ ተጫዋቾች አንደኛው ጄደን ሳንቾ እንደነበረ ይታወቃል። አሁን ግን ሰላም ወርዶም በማንቸስተር ዩናይትድ በሚቀጥለውም የውድድር ዓመት በተለይም የፊታችን ቅዳሜ በሚደረገው ጨዋታም ጭምር የ9 ቁጥር ሚና ተሰጥቶት ሊጫወት እንደሚችል ነው እንግዲህ ኤሪክ ቴንሃግ የሚያረጋገጡት። ፓሪሰን ጀርሜን የተጫዋቹ ዋነኛ ፈላጊ ነው፣ ግን እስካሁን ምንም አይነት ይፋዊ ጥያቄ አላቀረበም። ታዲያ ማንቸስተር ዩናይትድ ለሱ በራቸው ክፍት ቢሆንም በተጫዋቹ ማንቸስተር ዩናይትድን በመልቀቅ ጉዳይ ላይ ምናልባትም እስከ ዝውውሩ መጨረሻ ድረስ የሚሰሙ ነገሮች ሊኖሩ ይችላሉ ቢባልም ኤሪክ ቴንሃግ ግን ትልቁን ውሳኔ ይወስናሉ ተብሎ የሚጠበቁ ናቸው። እሳቸው ተጫዋቹን የሚፈልጉት ከሆነ በክለቡ ይቆያል። ነገር ግን እሳቸውን ተጫዋቹን የማይፈልጉትና የቀጣይ ዓመት እቅድ አካላቸው ካልሆነ ከፒኤስጂ ማንኛውም የሚቀርብ ጥያቄ ካለ ዩናይትድ ይሰጣል። ነገር ግን የጀደን ሳንቾ ክለቡን የመልቀቅ ጉዳይ በራሱ በኤሪክ ቴንሃግ ላይ የሚወሰን ነው የሚሆነው። በርንሌ 30 ሚሊዮን ዩሮ፣ 30 ሚሊዮን ፓውንድ ይፈልጋሉ። በተለይም ማንቸስተር ዩናይትድ ኢማኑኤል ኡጋርቴን በማስፈረም ሂደት ላይ ከፓሪሰን ጀርሜን ጋር ከስምምነት ሳይደርሱ እንደቀረ ይታወቃል። ታዲያ አሁን ላይ የበርንሌውን የአማካይ ስፍራ ተጫዋች ሳንደር በርግን ፍላጎት እንዳላቸው ይታወቃል። በበርንሌ በኩል 30 ሚሊዮን ፓውንድ ለጥፈዋል። ዩናይትድ ባለፉት ቀናት ውስጥ የተጫዋቹን ወኪሎች አነጋግሮም እንደነበር አይዘነጋም። ነገር ግን ማንቸስተር ዩናይትድ ለበርንሌ ለተጫዋቹ እየጠየቀ ያለውን ገንዘብ መክፈል አይፈልጉም። 20 ሚሊዮን ፓውንድ አካባቢ ዩናይትድ የመጨረሻ የዝውውር ሂሳቡ አድርጎ ነው የሚያስበው። ሳንድበርግ በቁጥራዊ መረጃ ካነጻጸርነው የአንድ ለአንድ ግንኙነትን በተጠናቀቀ የውድድር ዓመት 58.5 በመቶን አሸንፏል። ሌላ ዩናይትድ ከሚፈልጋቸው ከማርቲን ዙቢሜንዲ፣ ከኢማኑኤል ኡጋርቴና ዩሱፍ ፎፋና በጣም የተሻለው ቁጥር ነው ባለፈው የውድድር ዓመት ይህ ተጫዋች ከነበረው አንጻርና በቁጥር ስሌት ካየነው ጥሩ አማራጭ ሊሆን ይችላል ለማንቸስተር ዩናይትድ። በቀጣይ ዩናይትድ 30 ሚሊዮን ፓውንድ በበርንሌ የቀረበውን ተደራድሮ ለማስቀነስ አሊያም ተጫዋቹን ለማስፈረም የሚያደርገው ጥረት ካለ ደግሞ በመረጃችን እንዲሁ እናካትታለን። ግን በማንቸስተር ዩናይትድ ዝርዝር ውስጥ ካሉ ተጫዋቾች አንደኛው እንደሆነ ይታወቃል። በኦልትራፎርድ ዙሪያም በተለይም በአዲሱ ስቴዲየም ግንባታ የስም ሽያጭ ዙሪያ አንድ መረጃ ወጥቷል። በተለይም በጥናት ደረጃ ማለት ነው። እንደ ክሪስ ዊለር አጠናሁት ባለው መረጃ መሰረት ማንቸስተር ዩናይትድ ደጋፊዎች ስለ አዲሱ ስቴዲየም ተጠይቀው ነበረ። ደጋፊዎች ምላሽ 50-50 ነው ብሏል። እንደ ክሪስ ዊለር ጥናት ከሆነ ይህም ማለት 50% አዲሱ ስቴዲየም እንዲገነባ የሚፈልጉ ሲሆኑ ቀሪዎቹ 50% ደግሞ ኦልትራፎርድ ታድሶ እንዲቀጥልና የኦልትራፎርድ እንዲነካ አይፈልጉም፣ ወይም ደግሞ ኦልትራፎርድ እድሳት ብቻ ተደርጎለት ሜዳው ሳይነካ እንዲቀጥል ይፈልጋሉ። 50 በመቶቹ የሚሆኑ ደግሞ በአዲስ ስቴዲየም ለመጫወት ፈቃደኛ ናቸው ተብሏል። ቀጣይ ማንቸስተር ዩናይትድ ክለቡ ራሱ በዚህ ጉዳይ ላይ ጥናት ያጠናል ተብሎ ነው የሚጠበቀው። ይሄ ክሪስ ዊለር የተባለ አንድ ጋዜጠኛ ያጠናው ጥናት ነው። ኤሪክ ቴንሃግ በዛሬው ዕለት ሙሉ የቡድን አባላታቸውን አግኝተዋል። በተለይም በዩሮ፣ በኮፓ አሜሪካ እንደዚሁም እረፍት አቅንተው የነበሩ ተጫዋቾች በሙሉ ዛሬ በካሪንግተን ተገኝተዋል። ያው ጉዳት ላይ ያሉት እነ ሌኒ ዮሮ እና ራስመስ ሆይሉንድ ሲቀሩ ሌሎቹ በሙሉ ከጉዳት ነፃ የሆኑ ተጫዋቾች በካሪንግተን ተገኝተው ልምምድ እያደረጉ እንደሆነም ተዘግቧል። ከካዜሜሮ ጋር በተያያዘ አዲስ ነገር የለም። ያው የዩናይትድ ደጋፊዎች አንድ የሚጠብቁት ነገር ካዜሜሮን መውጣት ነው። ዩናይትድ በራሱ ከፍተኛ የሚባል የዝውውር ሂሳብ በአመት እስከ 21 ሚሊዮን ፓውንድ አካባቢ ለዚህ ተጫዋች ያወጣልና የዚህ ተጫዋች ዋጋ በራሱ አንድ ወጣት ተጫዋችን ያመጣል የሚሉ አስተያየቶችን የዩናይትድ ደጋፊዎች እየሰጡ ተመልክቻለሁና ካዘሜሮ አሁን ላይ ከሚሰጠው ጥቅም አንጻር ክለቡን እንዲለቅ በበርካቶች ይፈለጋል። ግን እስካሁን ካዝሜሮን የሚፈልግ ክለብ አልተገኘም። በማንቸስተር ዩናይትድ በኩል እንደ ፋብሪዚዮ ሮማኖ ዘገባም ከሆነ ከሳውዲ ሊግም በተጫዋቹ ላይ ፍላጎት ያለው አንድም ክለብ መምጣት አልቻለምና በዚህ ምክንያት ከዩናይትድ የመልቀቁ ነገር እጅግ እጅግ በጣም ዝቅ እያለ መጥቷል የዚህ ተጫዋችና ማንቸስተር ዩናይትዶች የሚገዛቸው ካላገኙ ያላቸው ምርጫ አሁንም ከተጫዋቹ ጋር መቀጠል ብቻ እንደሆነ ይታወቃል።
ቃል ስፖርት ላይ ናችሁ። የ like button ኗን ተጫኑ። ውድ ቤተሰቦቻችን አበረታቱን። ሀሳብ አስተያየትም ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን like፣ subscribe፣ share ያደረጋችሁ ከኛ ጋር ያለፉትን ደቂቃዎች ያሳለፋችሁ ከልብ ከልብ እናመሰግናለን። ጥቂት ደቂቃዎችን ቆይተን የእናንተን ሀሳብ አስተያየት ደግሞ ጨምረን ጨማምረን ይዘን የምንመለስ ይሆናል። ታገኙን ዘንድ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎቻችን እዚህ ጋር ፍጻሜያቸውን አገኙ። በያላችሁበት ያማረ ጊዜ፣ የምትደግፏቸው ክለቦችን በ pre-season ኑ በሚያደርጓቸው ጨዋታዎች መልካም እድል ብለን የአሁኑን እዚህ ጋር እንቋጭ። ሰናይ ጊዜ ይሆንላችሁ።